ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት የጎረድ ጎረድ አሰራር ነው። አብራችሁኝ ከቆያችሁ እስከ መጨረሻው አሰራሩን አሳያችኋለሁ። በዚህ ስራ ላይ የሚያስፈልጉ ነገሮች ቀይ ስጋ ነው፣ ብዙም ነጭ ነገር የሌለበት፣ ካለውም ከትፈን እናወጣዋለን። ሚጥሚጣ፣ በርበሬ፣ ቁንዶ በርበሬ እና ኮረሪማ፣ ቅቤ እነዚህ ያስፈልጉናል። መጀመሪያ ጎረድ ጎረዱን ለመስራት ስጋውን መክተፍ እንጀምራለን። አናደቀውም። አሁን ከጥብስ ትንሽ ከፍ ከፍ አድርገን ነው የምንቆርጠው። በመሀል ነጭ ነጭ ነገር ካለው እያየን እየቆረጠን እናወጣዋለን። ስጋው የምናደርገው ለክትፎ የሚሆን ስጋ ነው። በተለይ ለስለስ ያለ ቢሆን ይመረጣል። ሳይበስል ስለሆነ የምንመገበው ለማኘክ እንዳያስቸግረን ማለት ነው። በዚህ አጋጣሚ ባለፈው በለቀኩት ቪዲዮ ላይ አስተያየት ለሰጣችሁኝ፣ comment ላረጋችሁልኝ፣ subscribe ላረጋችሁኝ በጣም ከልቤ አመሰግናለሁ። እንግዲህ subscribe ያላረጋችሁም subscribe እያደረጋችሁ አበረታቱኝ። ያዘጋጀነውን ስጋ ከትፈን ከጨረስን በኋላ ለመስሪያ የሚሆን መጥበሻ ስቶፋችን ላይ እናግላለን ማለት ነው። መጥበሻው ሲግልልን ለሚበቃንን ያህል ለምንሰራው ያህል መጥነን ቅቤ እንጨምርበታለን። የጋለው መጥበሻ ላይ ቅቤውን የምትመጥኑት እናንተ ለምትሰሩት ባዘጋጃችሁት ስጋ መጠን ይሆናል ማለት ነው። ከዛ አዘጋጆችን ቅመሞችን እንጨምራለሁ። በርበሬ፣ ቁንዶ በርበሬ፣ ኮረሪማ፣ ጨውና ሚጥሚጣ ጨምሬ አንድ ላይ ዋህዳቸዋለሁ። ቅመሙም እንደነገርኳችሁ እናንተ ለመስራት እንዳዘጋጃችሁት ነው መጠኑ የሚወሰነው። የኔ የሚበቃኝን ያህል ነው ያደረኩት። በደንብ እናደባልቀዋለን እንዳያርብን። ቅቤው ካረረ ጣዕሙን ያበላሽብናል። ከዛ የተከተፈውን ስጋ እንጨምርና እናደባልቀዋለን። ስጋው እንዳይበስልብን አይተን መጥበሻውን ቶሎ እናወርደዋለን። ከቆየ ያበስልብናል ስለጋለ። በዚህ መልኩ ለመብላት ዝግጁ ሆኗል። እንግዲህ መልካም ማዕድ፣ መልካም በዓል። አብራችሁ ስለነበራችሁ አመሰግናለሁ።